አንድ ለምን ይዋሻል ብለን ስናወራ ፋኖም ኦላም ተጠናከሩ እንጂ አልተዳከሙ። የኤርትራ ኃይል ከያዛቸው ቦታዎች ወደ 10 ኪሎ ሜትር ወደ ውስጥ እየገባ ስለላ እንደሚያካሄድ፣ ጠልፎ እንደሚወስድ ሰዎችን ምናምን ሳይ መከላከያ ነበር ይህንን የድንበር ማስከበር ጉዳይ መወጣት የነበረበት። ይህን ክስ ካቀረቡ በኋላ እነሱም መጥተው ስልጣን ይጠይቃሉ። Actually ፌዴራል መንግስትን በዘመነ ካሴ የሚመራ አለ ይባላል፣ በእስክንድር አለ ይባላል። ችግር አለባቸው በውስጥ ግን ቀላል የሚባል ቡድን አይደለም አሁን ፋኖ ያለው ከነ መሳሪያ። ፕሪቶሪያው ስምምነት መፈረሙን የጠሉ ሰዎች አሉ። ጦርነቱ ለምን አቆመ ብለው ትግራይ ብትረጋጋ ጥሩ የማይሆንላቸው አሉ።
ጤና ይስጥልን በመላው ዓለም የምትገኙ ውድ የአንድ አፍታ ቤተሰቦች፣ እነሆ አንድ አፍታ ትንታኔያችን ተጀምረዋል። በዛሬው አጀንዳችን የምንመለከታቸውን ዋና ዋና ጉዳዮች እናስተዋውቃችሁ። የመጀመሪያው ጉዳያችን የሀገራዊ ምክክሩ ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያ በቀጥታ ከእሳቸው ጋር አንድ የፋኖ ክንፍ እየተነጋገረ እንደሚገኝ ተናግረዋል። ፕሮፌሰሩ ለመንግስታዊ ፋና ቴሌቪዥን በሰጡት ቃል የትጥቅ ግንባር ሲሉ የጠሩት የአንድ የፋኖ ቡድን በቀጥታ በሀገራዊ ምክክሩ ለመሳተፍ እየተነጋገረ እንደሆነ ተናግረዋል። ከእሳቸው ጋር ንግግር እያደረገ ነው የተባለው የፋኖ ክንፍ ከመንግስት ጋር ንግግር አድርጎ የቀድሞ ወይም ደግሞ የቀድሞ ታጣቂ ኃይል ተብሎ ትጥቅ ፈቶ ወደ ሀገራዊ ምክክር ኮሚሽኑ የመግባት ኮሚሽኑ ላይ እምነት ያለው ኃይል መሆኑን ተናግረዋል። እንግዲህ ፕሮፌሰሩ ይህ ያሉት ኃይል ማን ነው የሚለውን ጉዳይ ከዚህ ቀደም ማንኞቹ የፋኖ ኃይሎች ለሀገራዊ ምክክሩ ያላቸውን አቋም ገለጹ የሚለውን ጉዳይ መነሻ አድርገን እነጋገርበታለን። ሁለተኛው ጉዳያችን ትላንት የተነጋገርንበት የህወሓት ጉዳይ አዲስ ተጨማሪ ነገሮች ሰምተናል። ይሄውም ትናንት የአቶ ጌታቸው ረዳ ቡድን መቀሌ ላይ ሰልፍ ካደረገ በኋላ ጌታቸው ካቢኔያቸውን፣ የክልሉን አመራር እንደዚሁም ደግሞ የጸጥታ አመራሩን ልዩ ስብሰባ ይዘው ትናንት ጀምሮ ስብሰባ ተቀምጠዋል። አቶ ጌታቸው በዚህ ስብሰባ ላይ እንግዲህ የመጨረሻ መፈናፈን የማይችሉበት ደረጃ ላይ በደረሱበት አጋጣሚ የተቀመጡ እንደመሆኑ መጠን እርምጃ ለመውሰድ ሲገልጹ ነበር። ነገር ግን እርምጃ የመውሰድ አቅማቸው ያለው ወይም ደግሞ እሳቸው ተጠሪ ለሆኑለት ለፌዴራል መንግስቱ ጥሪ ማቅረብና የፌዴራል መንግስቱን ጣልቃ ማስገባት ነው ያላቸው የመጨረሻ አማራጭ። ይሄንም ሊያደርጉ ይችላሉ ከዚህ ስብሰባ በኋላ የሚሉ ጭምጭምታዎች ተሰምተዋል። እነዚህን ነገሮች ይዘን እንነጋገራለን። አብራችን እንድትቆዩ በአክብሮት እንጋብዛለን። አሚጎ እንደምን አለህ?
ሰላም ሰላም።
መልካም። እንግዲህ ዋና ዋና ጉዳዮችን መግቢያ ላይ ያስተዋውቀናል። የመጀመሪያው ጉዳይ አዲስ ነገር ተሰምቷል። ይሄውም ምንድነው? የሀገራዊ ምክክሩ ኮሚሽኑ ኮሚሽነር ፕሮፌሰር መስፍን አርአያ አንድ መረጃ ተናግረዋል። ይሄ መረጃም አማራ ክልል ከመንግስት ጋር እየተዋጉ ከሚገኙ የፋኖ አደረጃጀቶች መካከል አንዱ የትጥቅ ግንባር ሲሉ የገለጹት ቃል በቃል ከእሳቸው ጋር በቀጥታ እየተነጋገረ ነው የሚል ነገር ነግረውናል። እንግዲህ ከመንግስት ጋር ተነጋግሮ ትጥቅ አውርዶ የኮሚሽኑ ላይ እምነት ያለው ከዛ ደግሞ በሀገራዊ ምክክሩ የመሳተፍ እንዲሳተፍ የሚደረግ እንደሚሆንና ይሄን ለማስደረግ ደግሞ ንግግሩ እንደሚቀጥል ንግግር ሲያደርጉ ሰምተናቸዋል። እና በቅድሚያ አንተም ሰምተዋል፣ እኔም ሰምቼዋለሁኝ። ፕሮፌሰሩ ያመጡት አዲስ መረጃ ምን ይነግረናል? ምን ታዘብክ የሚለውን ነገር እናንሳና አንድ በአንድ ያሉት ነገሮች እንሄድባቸዋለን።
እንግዲህ አሁን ስናወራ የምናወራው አንድ ወገን ይዘን ነው። የምክክር ኮሚሽኑ ለፋና በሰጠው መግለጫ የእሳቸው አለ፣ አምባሳደር መሐመድ ድሪር ከእሳቸው ቀጥሎም የተናገሩት አለ፣ ጥሩነቱን ምናምን ተናግረዋል። ስለዚህ ከፋኖ መልስ የለም፣ መልስ እስካሁን አልተሰጠም። እኛ ደግሞ opinion ነው የምናቀርበው። የዜና ቢሆን እናንተ ፋኖ ጋር የሚሰጠውን መግለጫ ይዛችሁ ትሰሩ ነበረ። ስለዚህ ከአንድ ወገን መሆኑን አድማጮች እንዲያውቁልን እንፈልጋለን። ነገርየው
ይህም balance ለማድረግ እንግዲህ የፋኖ ክንፎች የተለያዩ ናቸው።
አዎ፣ ከዚህ በፊት የሚለውን እናነሳለን።
ከዚህ በፊት ምን አሉ የሚለውን ነገር ስለ ኮሚሽኑ እናነሳለን።
አዎ፣ ከዚህ በፊት በመርህ ደረጃ የምክክር ኮሚሽን ሳይሆን ከመንግስት ጋር መደራደር የሚባለውን የተለያዩ ቡድኖች አንድ ጊዜ መደራደር የሚባል ነገር የለም የሚል መግለጫ ይሰጣል። መጨረሻችን ብልጽግና መንግስት ማስወገድ ነው፣ ከሌሎች ኢትዮጵያውያን ጋር ተባብሮ አዲስ ስርዓት መትከል ነው የሚል ተደጋጋሚ መግለጫ ይሰጣል። አንዳንድ ጊዜ ቀይ መስመር አለን፣ ቀይ መስመሩን ከተቀበለ መንግስት እነ ማስረሻ ሰጤ ሲሉት የነበረው ለመደራደር ዝግጁ ነን። መጀመሪያ አካባቢ መከላከያ ሲገባ ደግሞ ወደ አማራ ክልል መከላከያ ይውጣ እንጂ ለመደራደር ዝግጁ ነን ነበር። ከዛ ጦርነቱ እየተጋጋለ ሲሄድ በዚህም በዛም ያለው ሰለባ፣ የጦርነት ሰለባ፣ የንብረት መውደም እየጨመረ ሲሄድ ጥያቄውም ከፍ እያለ መጥቷል። መንግስት መወገድ አለበት ወደሚል መጥቷል። ስለዚህ በድርድር ደረጃ ኮሚሽነር ሳይጠቀስ እንደራደራለን አንደራደርም የሚል በተለያየ ቡድን መግለጫ ሲሰጥ ነበር። ኮሚሽነሩን በተሰጠ በተመለከተ ግን እኔ የሰማሁት ከፋኖ የወጣ መግለጫ የሚያሳየው የመንግስት አካል እንደሆነ ወይም መንግስት ያሰማራው አካል እንደሆነ እንደማያምኑበት፣ በዚህ ኮሚሽነር ውጤት ይመጣል ብለው እንደማያስቡ፣ በተለይ አንድ ጊዜ ከጎጃም ይመስለኛል በወጣ፣ ከጎጃም እዛ ካለ ቡድን በወጣ መግለጫ ምክክር ኮሚሽኑን እንደ ተአማኒነቱ ላይ ትልቅ ጥያቄ እንዳላቸው፣ neutral ነቱ ላይ ጥያቄ እንዳላቸው ነው የሚገልጹት። ስለዚህ አሁን ምን ነገር ተቀየረ፣ አዲስ ነገር ተቀየረ ለሚለው ከፋኖ መስማት አለብን። አንድ ሁለተኛ ማየት የምፈልገው ነገር የፋኖ የሆነ ቡድን ቢደራደር እንኳን ትልቁ picture ምንድን ነው? አንድ ቡድን ቢደራደር እንኳን አገሪቱ ውስጥ ያለውን ግጭት ይቀንሳል፣ ሊያስቆመው ይችላል የሚለውን ነገር ሳይ በጣም ሰፊ ክፍተት ይታየኛል። በመጀመሪያ ሲጀመር ሀገራዊ ምክክር የሚደረግባቸው የተለያዩ ምክንያቶች አሉ። እዛ ውስጥ አንገባም። ግን ሀገራዊ ምክክር ሲደረግ ዋና ተዋናይ የሚባሉ አሉ። እነሱን ብናይ ነው የሚሻለው። ሀገራዊ ምክክር ሊደረግበት የተፈለገበት ምክንያት ዋና ዋና ተዋናዮች የሚጫወቱበት የጦርነት ሜዳ ወደ ሰላማዊ መንገድ፣ ከጦርነት ሜዳ አውጥቶ ወደ ሰላማዊ መንገድ፣ ወደ ሰላማዊ ድርድር ለማምጣት ነው። ሀገራዊ ምክክሩ ላይ TPLF በትልቅ ጦርነት የተካሄደበት ነው። ትግራይ በሌላ መልኩ ነው መጨረስ የሚፈልገው ከመንግስት ጋር እንጂ በምክክር ኮሚሽን አይደለም። OLA ከፍተኛ ተጽዕኖ ያለው ቡድን ነው። ሀገራዊ ምክክር ኮሚሽኑን አይቀበልም። ኦፌኮ በኦሮሚያ ክልል ከፍተኛ ድምፅ ያለው ቡድን ነው። ሀገራዊ ምክክር ኮሚሽኑን አይቀበልም። በኦሮሚያ ማን ነው የሚወያየው ብዬ ሳይ ጭንቅላቴ ውስጥ የሚመጣ ቡድን የለም። ዋና ከምትላቸው actor ኦች ማለት ነው። እዛም እዛም ቁጥ ቁጥ ሊኖሩ ይችላሉ። ግን significant ለውጥ አሁን ለሚደረገው ነገር የሚያመጡ ቡድኖች አይደሉም። ተቀባይነታቸው፣ ህዝባዊ መሰረታቸው ማለት ነው። በአማራ ክልል ሳይ የተወሰነ ቡድን ሊገባ ይችላል። ግን አሁን ታጣቂዎች ገቡ እንደተባለው የሆነ ቡድን መጥቶ ልናይ እንችላለን። ልክ እነ ጃልሰኝ እንደገቡት። ግን አማራ ክልል ያለው ንቅናቄ እንዲች በቡድን የሚወሰን አይደለም። መላውን የአማራ ክልል ያጥለቀለቀ ነው። አንድ ላይ ተፋኖ ተመካክሮ ይመጣል ቢባል ኖሮ ለውጥ ይታየኝ ነበረ። ግን በዚች በቁጥ ቁጥ እንትን አማራ ክልል ሰላማዊ ነገር ይመጣል የሚለው አይታየኝም። ትግራይ ክልል እንዳየነው ነው። እንኳን ወደ ሰላማዊ ወደ ምክክር ኮሚሽን ሊመጡ ትላንትና በሰራነው ፕሮግራም ጦርነት እንዳይፈነዳ እየሰጋን ነው። በኋላ እናወራበታለን። እዛ አይደለም ያለው condition። እና ሀገራዊ ምክክሮች ኬንያም ተካሂደዋል፣ የመን ላይ ተካሂደዋል፣ South Africa ተካሂደዋል፣ ሩዋንዳ ተካሂደዋል። ብዙ ሀገር መጥቀስ ይቻላል። ከነሱ ልምድ ከነሱ ንባብ እንደማውቀው ከሆነ ዋና ዋና ቡድኖች ተሳትፈዋል። የረጋው ነገርየው የረጋው እዛ የዘር ጭፍጨፋም ይሁን የአፓርታይድ ጉዳይም ይሁን የእርስ በርስ ግጭትም ይሁን እንደ ሁቲና ቱትሲ ኬንያ ውስጥ እንዳሉ የጎሳ ግጭትም ይሁን ከምርጫ በኋላ ከምርጫ በፊት ብለው ከፍለው ዋና ዋና ቡድኖች መድረክ ላይ መጥተዋል። እዛ መድረክ ኮሚሽኑ ላይ አካሄዱ አወቃቀሩ ምናምን ብዙ ማውራት እንችላለን። Neutral body ዎች ናቸው የደገፉት።
ተአማኒነቱ እንዴት መጣ ምናምን ሰፊ ውይይት የሚጠይቅ ነው። እንዴት ተአማኒ ሆነ? ሩዋንዳ ላይ ያወያየው ቡድን፣ South Africa ላይ ያወያየው ቡድን ከነ ችግሮቹ እዛ ማውራት እንችላለን። እኔ አሁን ጨለምተኛ እንዳትለኝ እንጂ ማይታየኝ ነገር እነዚህ ቡድኖች፣ ኦብነግ ደግሞ ሌላው በሶማሌ ክልል የሚንቀሳቀስ ቡድን ነው። ጭራሽ ሌሎች ጥያቄዎች እያመጣ ነው። እንኳን የምክክር ኮሚሽን አይደለም፣ ትላንትና በፈረንጆች አዲስ ዓመት ባወጣው መግለጫ የአፍሪካ ቀንድ እንዳይበጠበጥ ስጋት አለኝ፣ self determination የራስን እድል በራስ መወሰኔ ገና ለደጋፊዎቹ ጥሪ እያደረገ ነው፣ ሰላማዊ ትግል እናደርግ እያለ ሀገራዊ ምክክር ኮሚሽን ውስጥ የለም። ትላንትና አንድ ዜና ስከታተል ምን ላይ እንደሆነ ትዝ አይለኝም። የወላይታ ተቃዋሚ ቡድንም እንደዚሁ ሀገራዊ ኮሚሽኑን አልቀበልም እያለ ነው። እኔ ብሆን እዚህ ጋር ማርሽ ይዝ ነበረ። እኔ የመንግስት ብሆን ማርሽ ይዝና የመኪናውን ማርሽ ይዞ እንዴት ልፍታው የታማኒነቱን ነገር? ለምንድን ነው እነዚህ ሰዎች ሁሉ እየወጡ ያሉት? ብቀጥልበት፣ በዚሁ ብቀጥልበት ይህ ነው የሚባል ፋይዳ ውጤት ይመጣል ሀገር ውስጥ ብዬ ማርሹን ያዝ አድርጌ ምንድን ነው ጥያቄያችሁ? እኔ የወከልኩት የእኔ ቡድን ከመሰላችሁ የሀገራዊ ምክክር ኮሚሽኑ ሁላችንም የተሳተፍንበት ቡድን እንመስርት አይደለ? የዚህ ጊዜ ነው መጠየቅ ያለብህ፣ እንደዚህ ራስህን መጠየቅ ያለብህ። የሚያሳስበኝ ብዙ መንገድ ብዙ resource ከባከነ በኋላ አንድም ነገር ሳይፈታ እዛው ላይ back to square one የሚሉት አለ። እዛውም ጦርነቱም ሳይቆም እነዚህ ግጭቶች ገና ደግሞ ሊፈነዱ ያሉ ግጭቶችንም ሳያስቆም ቡድኖች እየተንጠባጠቡ እየወጡ ዋና ዋና ቡድኖች የሚባሉ ሳይሳተፉበት ባክኖ ሀብት ባክኖ back to square one እንደሚል መጀመሪያው የተጀመረበት ቦታ ላይ እንዳንቆም መልሶ ስጋት አለኝ። ስለዚህ ምክር ከተባለ ወይም ደግሞ suggest ምን ታደርጋለህ ምናምን አስተያየት ብትለኝ ለመንግስት ቆም አድርጎ አሁን እነዚህ ዋና ዋና ቡድኖች እንዴት ነው ምክር ላይ የሚመጡት? ካለበለዚያ ምንድን ነው ፋይዳው የማደርግበት ይህን ምክክር ኮሚሽን ብሎ ቢጠይቅ ጥሩ ይመስለኛል። ግን የፋኖን ድምፅ ደግሞ መስማት አለብን። ቅድም እንዳልኩት በደንብ ውይይቱን እንትን ለማለት እሱ ከመጣ ደግሞ እናነሳዋለን ድጋሚ።
መልካም። እንግዲህ ከኮሚሽነሩ ቃል እንደሰማነው ከሆነ እንግዲህ በኮሚሽኑ እምነት ያለው ነው። እሳቸው በገለጹት የትጥቅ ግንባር ሲሉ ነው የገለጹት። ከመንግስት ጋር ተነጋግሮ ከዛ በኋላ የቀድሞ ታጣቂ ተብሎ ንግግር ወደ ምክክሩ ይገባል ነው እያሉ ያሉት። እንግዲህ ከዚህ ቀደም አንተ እንዳልከው በነ ዘመነ ካሴ በኩል ያሉት የአማራ ፋኖ በጎንደር፣ የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ እንደዚሁም ደግሞ ሸዋ ዕዝ የሚባሉት በጋራ መግለጫ ወጥተው ነበር ማስታውሰው ኮሚሽኑ እንደማይቀበሉ ምክክር የሚባለው ነገር እምነት እንደሌላቸው እሱ የሚሰይማቸው ሰዎች በክልሉ እንዳይንቀሳቀሱ ጭምር እገዳ ሲጥሉ ነበረ። በፍጹም አትንቀሳቀሱ የሚል አይነት ገደብ ይሄ በይፋ ያደረጉት ነገር ነው። ለኮሚሽኑ ማስጠንቀቂያ ሰጥተው ነበር። እንግዲህ በሌላ በኩል ያለው እንግዲህ I don't know ኮሚሽነሩ ግንባር ሲሉ እንግዲህ እስክንድር የሚመራውን ከዚህ ቀደም ግንባር ነበር፣ አሁን ህዝባዊ ድርጅት ሆኑ ወደ ህዝባዊ ድርጅት ተሸጋግሯል ተብሏል። እሱን ይሁን አይሁን አናውቅም፣ መስማት አለብን።
አዎ፣ ከዛ መስማት አለብን።
ትክክል ነህ። ግን አንድ ጥያቄ ላንሳ። አምባሳደር ድሪርም ኮሚሽነሩ ፕሮፌሰር መስፍን አርአያ ሲናገሩ ከሰማሁት ከተረዳሁት አንጻር ፋና ላይ መንግስታዊ ቴክኒክ የተጠቀሙ ነው ይመስለው። ማለት መንግስት የሚዋጉትን የሚፋለሙትን ኃይሎች ለማዳከም ወይ ራሱ ቀድሞ ያሰማራቸው ሴሎችንም ይሁን የስነልቦና ጫና ለመፍጠር ይሳባቸው ወይም ደግሞ really ከነዛ ታጣቂ ኃይሎች መካከል አሳምኖ ያመጣው ኃይል ስቦ ሊያስገባ ይችላል። እሱ መንግስታዊ በቃ እየተፋለምክ ነው፣ በማንኛውም መንገድ ለማሸነፍ ብሰልበው ችግር አይደለም፣ ገጥመሃል። ግን ገለልተኛ ነኝ የሚል አንድ ሀገራዊ ምክክር ኮሚሽን ለዛውም በኮሚሽነር ደረጃ ከሆነ ከታጠቀ ኃይል አንዱ በአንድ ስም የሚጠራ ለምሳሌ ፋኖ አንድ ነው፣ ግን የተለያየ አደረጃጀት አለው። So አንዱን ስበህ አምጥተህ ና ወደዚህ ብለህ መሰንጠቅ በራሱ አሁን ከዚህ ቀደም ከሚነሳው ገለልተኝነቱ በላይ ሌላ የሚፈጥረው ነገር አለ።
ገለልተኝነት ጥያቄ ጥሩ ጥያቄ ነው።
እሱ እንዴት ነው የምታየው? አሁን ኦሮሚያ ክልልንም refer ሲያደርጉ ነበር፣ መጡ፣ ለሌሎችም ትምህርት ይሆናል። Okay፣ መንግስት ካመጣው እሺ፣ ራሳቸው ግን የታጠቁ ኃይሎችን ሰንጥቀው ለማምጣት ከሞከሩ ይሄ በጣም አደገኛ ነገር ነውና እንዴት ነው የምትመለከተው?
ይኸውልህ፣ genuine ያልሆነ፣ በትክክለኛ እውነተኛ ነገር ላይ ያልተመሰረተ ነገር ዞሮ ነገሩን እንዳውም በፊት ከነበረው እያባባሰው ነው የሚሄደው። ብዙ ጊዜ ሳወራ የምለው ከኦላ ጋር ንግግሮች ተደርገዋል። በአባገዳዎች ሙከራ ተደርጓል። በ neutral ናቸው በሚባሉ ሰዎች ቴሌቪዥን ላይ ቀርበው ሲያወሩ አይቻቸዋለሁ። የሀገር ሽማግሌዎች ተብለው አባገዳ ባይሆኑም ከመንግስትም ከኦላም ጋር ያልወገኑ ናቸው ተብሎ ሲናገሩ ሰምቻለሁ። ሙከራ ተደርጓል። ከዛ የሀገር ውስጥ ጉዳይ የሀገር ውስጥ ተቋማትን አናምንም ብለው ሊሆን ይችላል። ሀገር ውስጥ ያለውን process አናምንም ብለው ሊሆን ይችላል። እነ ስዊድን እነ ኖርዌይ ገንዘብ ያዋጥተው እነ አሜሪካ ታንዛኒያ ላይ ተካሂዷል ንግግር ማለት ነው። አማራ ክልል ላይ ብዙ አይነት ነገሮች ተሞክረዋል። ከፋኖ ጋር ንግግር አሁን እና የተወሰኑ ቡድኖች ፋኖን እየጣሉ ገቡ ሲባል አለ። በኦሮሚያም እንደዚሁ እየጣሉ ገቡ፣ ወደ መንግስት ገቡ፣ በሰላማዊ መንገድ ለመታገል ሞከሩ የሚል አያለሁ እንደ ዜና። አንድ ለምን ይዋሻል ብለን ስናወራ ፋኖም ኦላም ተጠናከሩ እንጂ አልተዳከሙም። ስለዚህ ምንድን ነው የሆነ process ውጤቱ ከዛሬ 6 ዓመት ምናምን አካባቢ ትዝ ይለኛል እኮ ኦላ በመጀመሪያ ደረጃ የ TPLF ቡድን በጣም TPLF መሩ ኢህአዴግ ስልጣን አልለቅም ብሎ በተንገዳገደበት ጊዜ ብዙ ወጣቶች ወደ ጫካ ሊገቡ በኦሮሚያ ክልል የተዘጋጁበት ጊዜ ነበር። ግን ልክ ለውጡ እንደመጣ እዚህ ቤንሻንጉል ጉሙዝ ከማሺ ዞን አጠገብ የስልጠና ካምፖች አስመረቀ። ትንሽ ነው ቁጥሩ ኦላ። ከዛ ከውጭ የገቡ አምቦ ላይ የነበሩ ሰዎች ትንሽ ቆይተው እነሱም ደግሞ ወጡ። ከዛ እዚህ ጉጂ ዞን ትንሽ ነበረ ቡድን። አሁን ኦላ ያልተሰማራበት ቦታ የለም። ኦሮሚያ ክልል ውስጥ ውጊያ ያደርጋል ከመንግስት ጋር። ፋኖን ይኸው ሲጀመር አካባቢ በመንግስት ጥሪ ነው ትግራዩን እንትን ለመከላከል የገባው። ከዛ በፊት ያለውን እንተወው፣ የጎንደሩ ጥሪ እንትን ጊዜ ተሰብስቦ ከዛ የተወሰኑ ፋኖችን እነ ማስረሻ ሰጤን ምናምን ብአዴን ተከታትሎ ጫካ አባሮ ምናምን የመታቸው ጊዜ ነበር ከትግራዩ ጦርነት በፊት። ከዛ በኋላ ግን ብናየው 2010 ምናምን ብናይ በእኛ ትንሽ ቡድን ነበር ፋኖ። አሁን የወታደርነት አካሄድ አላውቅም፣ በእዝ ደረጃ ተቋቋምኩ ይላል የተለያየ ቦታዎች ላይ። ከዛ ጥቃት ስታይ ከተሞችን ያጠቃል፣ ገጠሮችን ተቆጣጥሯል። አሁን ትላንትና የቪኦኤ ይሁን የእንትን ዘገባ ላይ የሆነ ወረዳን በተቆጣጠረበት ወረዳ ላይ የሆነ ችግር ተፈጥሮ የሚል አይቻለሁ። ወረዳ ትልቅ ነው። በሸዋ በእንትን በምናምን ተከፋፍሎ አሁን ሁላችንም እንደምናውቀው በዘመነ ካሴ የሚመራ አለ ይባላል፣ በእስክንድር አለ ይባላል። ችግር አለባቸው በውስጥ ግን ቀላል የሚባል ቡድን አይደለም። አሁን ፋኖ ያለው ከነ መሳሪያ ህዝብ አትውጡ ሲል ህዝቡ ይቀመጣል ቤት፣ መንገድ ሲዘጋ ይዘጋል። ኦላም ልክ እንደዛው ዝጉ ሲል ሰው ይቀመጣል፣ ተጽዕኖውን ስላየ ማለት ነው፣ ጦርነቱን ስላየ። ስለዚህ ቅድም እንዳልኩት የቁጥቁጥ አካሄዱ ውጤት ካላመጣ ሌላ ሜትር ነው መፈለግ ያለብን። ተአማኒነት ላይ ጥያቄ የሚያመጣ ከሆነ ኮሚሽኑ ላይ ኮሚሽኑ አንድ ነገር አለ።
ኮሚሽኑ ራሱ እዚህ ውስጥ መግባቱ
መንግስት እኔ የአማካሪዎቹም ይሁን የምን ችግር እንደሆነ አላቅም። ፋና ለምሳሌ ቴሌቪዥን ጣቢያው ለኢሳያስ አፈወርቂ እንደ መንግስት ሆኖ መልስ ሰጥቷል። ለጀዋር መሐመድ እንደ መንግስት ሆኖ መልስ ሰጥቷል።
ስለዚህ እንደዚህ አይነት መንግስት መንግስት ከሸተተ አንድ እንትን ፕሮፌሰር መስፍንን እዛ ጋር አምጥተህ ቁጭ ስታደርግ ፋና እንትን ላይ ሰው ምንድን ነው የሚገነዘበው ብሎ ማሰብ አለባቸው። ሲጀመር
Platform ኡ ብቻ ሳይሆን እዛ ላይ የምታስተላልፈው መልእክት ራሱ ይዘቱ።
እሱም አንደኛ ገና ከ platform ኡ እዛ መቅረባቸው፣ ምክንያቱም ዶክመንተሪዎች በቃ የመንግስት የሚፈልጋቸው ዶክመንተሪዎች በፋና ነው እየተላለፉ ያሉትና ሰው ግንዛቤ ያለው አንደኛ፣ ሁለተኛ ቃላት አጠቃቀምህን እዛ ላይ መንግስት እንደሚለው አካሄድ፣ ለምሳሌ ከሰዎች ጋር ሳወራ ፊልድ ማርሻል ብርሃኑ ጁላ ባለፈው ጊዜ ስለ ፋኖ አወሩ፣ በሰላም ነው ማውራት የምንፈልገው ምናምን አሉ። ከዛ ገጠር ያደጉትን እና ከተማ ያደጉ ፋኖ ብለው ለመለየት ሞከሩ። ምን አሉ? እስክንድር ከተማ ነው ያደገው፣ ሽብርተኝነት የሚመቸው አይመስለኝም። ያ ማለት ያው ገጠር ያደጉት ውንብድና ይመቻቸዋል እንደማለት ነው መልእክቱ። አይመቸኝም ምናምን ሲሉ ከሰዎች ጋር ስናወራ ይሄ ፋኖን ለመሰንጠቅ ነው፣ እስክንድር ቡድን ከእንትን ጋር ለመሰንጠቅ የተደረገ ነው። አሁን ያን ሰው እያሰበ እያለ መንግስት በካድሬዎቹም በምኑ ፋኖን ለመሰንጠቅ እያደረገ ነው እየተባለ ይሄ ኮሚሽን ከዛ የተለየ መንገድ ነው መከተል ያለበት። ልክ መንግስት እንደሚያደርገው መጥቶ ስም ጠርቶ አንድ ግንባር አለ ብሎ አንድ ቡድን አለ ብሎ እንትን የሚል ከሆነ ይሄ ኮሚሽን የመንግስትን አካሄድ ቴክኒክ እየተጠቀመ ነው የሚል ትዝብት ይመጣበታል ላይ። ስለዚህ ተጠንቅቀህ ነው መሄድ ያለብን። Neutral ለመምሰል እንደው ውስጡን ባናቅ እንደው ናቸው ብለን ብናስብ እንኳን ተጠንቅቀህ ከሁለቱም ወገን እንዳልሆንክ ፕሮፌሰር መስፍን ሲናገሩ ነበር። ከማንም ገለልተኝነታችንን ምናምን አሉ። ግን ስላሉ ሳይሆን የቀረቡበት platform ና ንግግራቸው ወደዛ የሚያስፈርጃቸው እንዲሆን ማድረግ አልነበረባቸውም እዛ ሲቀርቡ ማለት ነው። እና ጥያቄህን ካገኘሁት እንዲህ አይነት ነገሮችን እያስወገደ ካልተጓዘ በስተቀር ድሮውንም እንኳን ዘንቦብሽ ነው፣ ብዙዎቹ እየተንጠባጠቡ ነው። አሁንም ችግር ሊፈጠር እኔ መንግስት ጋር እየሰራሁ ቢሆን በነገራችን ላይ ድርድር ቢኖር እንኳን እንደዚህ አላወራም መሰለ። እነዛ ሰዎች ያፍራሉ። አሁን የፋኖ አባል ብትሆን አንተ የፋኖ ሰዎች ቢሆን የሆነ ቡድን እኮ ከድቶ ሊገባ ነው ወደ መንግስት የሚለውን ወሬ ገና መንግስት ሲያወራው እንደ betrayal ምናምን ስለሚቆጠር በደጋፊ በምናምን በኩል በውስጥ ነው የምትይዘው ሲያዝ እንኳን ማለት ነው። ከጨረስክ ምናምን ምናምን በኋላ ይሻላል። አሁን የነጃልሰኝን ንግግር አናቅም ያን ጊዜ መካሄዱን ምናምን፣ አዎ እንደዛ ነው የሚሆነው።
Genuine ሲሆን እንደዛ ነው actually።
እና እነዛ ሰዎች ገና ለመምጣት አሁን ይፈራሉ። Already አንድ ቡድን አለ ተብሏል።
እውነትም ላይሆን ይችላል የተባለው ነገር በራሱ።
ፍረጃ አዎ የተባለው ሊሆን ይችላል። አሁን ፍረጃ ስለሚሆንባቸው ቢያስቡት እንኳን ለመምጣት እንዲህ ህዝቡ ጋር እንዴት ነው ከዚህ በኋላ እንዴት ነው የሚያየን የሚል ይላል። እና በውስጥ ለውስጥ እንኳ ቢያካሄድ አማካሪ ብሆን የምነግረው የምልህ እሱን ነው። እንደዚህ አይነት ነገሮችን በዘዴ መጨረስ ነው የሚያስፈልገው እና ተአማኒነቱ ላይ ጥያቄ እንዳይገባ ማድረግ አለባቸው። ጥያቄ already የሚጠይቁት ብዙ ናቸው፣ የወጡት ብዙ ናቸው። ዋና ዋና actor ኦች የሉም። ለዘብተኛ የሚባሉ በሰላማዊ ትግል የሚያስገርመኝ ነገር በጦርነት እየታገለ ያለ ቡድን ምክክር ኮሚሽን ውስጥ ባይገባ ወይም በጣም ቢያስቸግር አይገርመኝም። ሰላማዊ ትግል እያደረጉ ያሉ ቡድኖች እንደ ኦፌኮ ያሉ ታማኒነት ጥያቄ ላይ አስገብተው እየወጡ ነው። እናት ፓርቲ እናት ባቀደም ስናወራ ኢህአፓ እንደዚሁ በአማራ ክልል በሚካሄደው እንትን አልሳተፍም የአጀንዳ ማሰባሰብና ማን ቀረ እስክትል ድረስ። ስለዚህ የብልጽግና ሰዎች ናቸው ወይ ብቻ። ስለዚህ ወደ ተአማኒነት እንዲመጣ ህብረተሰቡም እንዲቀበል ማድረግ እንጂ ጭራሽ እነዚህ ሰዎች እኮ የመንግስት አካላት ናቸው የሚባለውን ነገር ወደ ማጠናከር መግባት አስፈላጊ አይደለም ለማለት ነው።
አመሰግናለሁ አምጎይ። ወደ ሁለተኛ ጉዳያችን እንግባ። ሁለተኛ ጉዳያችን እንግዲህ የህወሓት ጉዳይ ነው። በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር ትናንት በደጋፊዎቹ መቀሌ ላይ ጊዜያዊ አስተዳደሩ አይፈርስም፣ የመንግስት ለማፍረስ የሚደረግ እንቅስቃሴ አንታገስም፣ እርምጃ ይወሰድ የሚሉ አይነት መፈክር ያሰሙ ሰልፍ ከተደረገ በኋላ ስብሰባ ተቀምጧል። ካቢኔ፣ የክልሉ አመራር፣ እንደዚሁ ደግሞ የጸጥታ አመራር። ይሄ ከዚህ ስብሰባ እንግዲህ የሚጠበቁ ነገሮች አሉ። እርምጃ ወስዳለሁ የሚል ነገር አለ። በእነ ደብረጽዮን ቡድን ምንም መፈናፈኛ ነው ያጣው፣ አቅም የለውም። እንደ መንግስት መቆም አልቻለም እና ለመፍረስ already አይንቀሳቀስም። እንደው አለ ማለቱ ራሱ አከራካሪ ነገር ነው። የራሳቸው ደጋፊዎች አሉት፣ ራሱ አይፈርስም ነው እንግዲህ እየፈረሰ እንደሆነ ነው እየነገሩ ነው ያሉት እና መሬት ላይ ያለው ነገር ይሄን ለማስቆም ምንድን ነው ያለው አቅም፣ ከዚህ ስብሰባ በኋላ ምንድን ነው የሚጠበቀው የሚለው አንዳንድ ጭምጭምታዎች እየወጡ የፌዴራል መንግስቱን ጋብዞ ፌዴራል መንግስቱ እንዲታደገው ካላደረገ ምንም የተለየ መፍጠር የሚችለው ተአምር የለም የሚሉ ነገሮች እየተነሱ ነው እና anyway ከትናንቱ በኋላ ስብሰባ ተቀምጠዋል። እስካሁንም አላለቀም። ምን ይታያል? ምን expect ታደርጋለህ?
በሰፊው ሄደንበታል ትናንትና። እንግዲህ ይህቺ አዲስ የተጨመረች ነች። ከወጣን በኋላ ከሰዓት ይሆናል የተሰበሰቡት።
ከሰዓት ነው አይሰማም።
አዎ። እና አስጊ ሁኔታ ላይ እንዳለ ትግራይ ተናግሬ ያለሁ። የስልጣን ሽሚያ አለ፣ የኢኮኖሚ ጉዳይ አለ፣ ወርቁን አንስተን አውርተናል። የፖለቲካ ጉዳይ አለ፣ የጦርነቱ ርዝራዥ factor ኦችም አሉ፣ ጦርነቱ የተካሄደበት ሁኔታ። ከዛ ፕሪቶሪያው ስምምነት አለ። በዋነኝነት ብዙ የሚጨቃጨቁበት እሱን ነው። ምክንያቱም የስልጣን ስንል ስለ ፕሪቶሪያው ስምምነት እያወራን ነው። የነ ደብረጽዮን ቡድን በፕሪቶሪያው ስምምነት ተቀምተናል ስልጣናችንን በፌዴራል መንግስቱ ብሎ ነው፣ በሽግግር መንግስቱ እና ጌታቸው አስበልቶን የመጣው ከሚል ነው ስልጣኑ እንትን የሚለው ፉክክሩ። ይሄ ሄዶ ሄዶ ጥይት ሊታኮሱ ይሆን እንዴ? እና የትግራይ ህዝብ ጭንቀት ላይ ማስቀመጣቸው፣ ጥይት ከተታኮሱ ደግሞ ስልጣን ለመውጣት በደም ቢረማመዱም በደም ላይ ችግር የለም ብለው እንደሚያስቡ አውርተናል። አሁን ባለፈው ጊዜ ስለ ትግራይ እዚህ ላይ ስናወራ መከላከያ ሰራዊት እና ፌዴራል መንግስት በፕሪቶሪያ ስምምነት መሰረት ኃላፊነት ነበረባቸው። በእኔ እምነት እዛም ላይ ያነበብኩት እንደዛ ነው ከገባኝ። መከላከያ ሰራዊት የትግራይ የኢትዮጵያ አካል ነች። ስለዚህ በህገ መንግስቱ አሁን በስራ ላይ ባለው ህገ መንግስት የተሰጠው ስራ አለ፣ ድንበር የመጠበቅ፣ ሉዓላዊ ድንበር የማስከበር። ስለዚህ ጥያቄ ጠይቄ ነበር። ለምንድን ነው ለቆ የወጣው ከአንዳንድ ቦታዎች እዛ? የባለፈው ስህተት እንዳይደገም ነው ወይስ ለምንድን ነው? በተለይ ሬውተርስ ይሁን አንድ ዘገባ ሳይ የኤርትራ ኃይል ከያዛቸው ቦታዎች ወደ 10 ኪሎ ሜትር ወደ ውስጥ እየገባ ስለላ እንደሚያካሄድ፣ ጠልፎ እንደሚወስድ ሰዎችን ምናምን ሳይ መከላከያ ነበር ይሄንን የድንበር ማስከበር ጉዳይ መወጣት የነበረበት። ፕሪቶሪያው ስምምነትም ላይ የፌዴራል መንግስትና መከላከያ እንደሚሰማሩ ነው የሚገልጸው። እዛ constitutional order ይመለሳል ይላል። ህገ መንግስታዊ ስርዓት መመለስ ማለት እነዚህን ሁለት ነገሮች ያካትታል። ፌዴራል ተቋማትን ፌዴራል መንግስት ይጠብቃል፣ የፌዴራል ፖሊሶች ይኖራሉ እዛ፣ መከላከያም ይገኛል። እና ይሄ ክፍተት አለ። በዚህ ምክንያት ጀነራል ጻድቃን የወርቁ ንግድ እንዴት የተሳለጠ እንደሆነ ክፍተት በመኖሩ መከላከያ ይግባ ብለው ጠይቀዋል፣ ከዚህ በፊትም ማለት ነው። አሁን ከስብሰባው በኋላ እንዳልከው የኃይል ሚዛኑ፣ የጦር የኃይል ሚዛን በፖለቲካ ከሆነ እንትኑን almost ለሁለት ነው የሰነጠቁት። ማዕከላዊ ኮሚቴውን 14 ናቸው ይመስለኛል። የነ በየነ መክሩ ቡድን፣ የነ ጌታቸው ረዳ ቡድን በእኩል ነው የተሰነጣጠቁት። ግን ከደጋፊ ከዚህ ከጠቅላላ ጉባኤው ምናምን አንጻር ካየነውና ጦር ካየን ብዙ ጊዜ የሚወራው የትግራይ ኃይል የሚባለው ማለት ነው፣ ጠመንጃ የያዘው ኃይል ወደ እነ ደብረ ጽዮን እንደሚያደላ ነው። ከዛ ውጭ ደግሞ እንደዚሁ እንደ ሶማሊያን እንደመሰለ warlord ኦችም አሉ። ይሄ በየቡድን ይዘው ቡድን ይዘው የተቀመጡ ጀነራሎች ማለት ነው፣ በዚህ በህገ ወጥ ንግድ ውስጥ ሆና የተሰማሩ። እና ይሄ ረብሻ ነው፣ ይሄ የኃይል ሚዛን ወደ እነ ደብረ ጽዮን ስለሚያደላ የጌታቸው ቡድን ሌላ አማራጭ ያለው አይመስለኝም ከመጠየቅ ውጭ ወደ የፌዴራል መንግስቱን። ባለፈው ጊዜ ልንደመድም ስንል ፕሮግራማችንም ብያለሁ። ትግራይ ላይ ተኩስ መጀመሩ ለሀገር ውስጥም ለአፍሪካ ቀንድም አሁን ስጋት ነው። የበፊቱን አሰላለፍ እንዳናስብ፣ በፊት የነበረው አሰላለፍ ተቀይሯል። አሁን አማራ ክልል ውስጥ ጦርነት አለ። በፊት ተሰብስቦ ወደ ትግራይ ነበር። ኤርትራ ለመንግስት ነው ያገዘችው። አሁን ተቀይሯል አሰላለፍና chaos ቀውስ ነው የሚታየኝ እዛ አካባቢ ማለት ነው። ያ እንዳይሆን ምን ብዬ ነበረ? ሁሉም መረባረብ አለበት በሚችለው አቅሙ ብዬ ነበር። ከራስን እድል በራስ መወሰንም በለው፣ ከ autonomy ም አንጻር በለው፣ ራስን ከማስተዳደር አንጻር የትግራይን አሁን ባለነው በፌዴሬሽን መሰረት የትግራይ ሁኔታ እዛው የትግራይ የሚያገባቸው ቡድኖች፣ እዛ የሚያስተዳድሩ ቡድኖች ተደራድረው ቢጨርሱት ምርጥ ነበር። ለምን መሰለህ እንደዛ የምለው? ፌዴራል መግባቱ በኋላ ሰበብ ያመጣል። እኛ እኮ ተቀባይነት ነበረን፣ የተወሰነ ቡድን ኃይል ስቦ አምጥቶ ነው ከፌዴራል መንግስቱ ያጠፋን ወይም የተጫነን። ስለዚህ የትግራይ ህዝብ ፍላጎት አይደለም አሁን ያለው የሚል ሰበብ ስለሚያመጣ እርስ በራሳቸው ተነጋግረው ከህዝቡም ተመካክረው ይህን solve ቢያደርጉት ጥሩ ነበር። በእኔ እምነት አልሆነም።
አልሆነም። አሁን አልሆነም። አሁን ምንድን ነው ይህ መሆን አልቻለም። የጌታቸው አስተዳደር እንግዲህ ለደብረጽዮን እውቅና አልሰጡትም፣ ነፈጉት። ስለዚህ ጌታቸውንም አናቅም አንቀበልም አሉ። ፌዴራል መንግስቱ የሚያውቀው ደግሞ ለፌዴራል መንግስቱ ተጠሪ የሆነው ጌታቸው ረዳ የሚመሩት ያ አለ፣ ጊዜያዊ አስተዳደሩ የተቋቋመበት አዋጅ አለ፣ ጠቅላይ ሚኒስትሩ ተጠሪነታቸው።
አዋጅ ወጥቷል።
ይሄ ባልሆነበት አሁን አቶ ጌታቸው ያላቸው ብቸኛ አማራጭ አንተ እንዳልከው ጦር የላቸውም፣ እርምጃ አይወስዱም፣ ፖሊስ ነው የሚመሩት። ስለዚህ ምንድን ነው አስተዳደራቸውም የለም፣ already እንደ መንግስት አልቆመም። በአንድ ከተማ ሁለት ከንቲባ እየሾሙ ቢሮዎች ሁላ እየተዘጉ ነው ያሉት።
ከንቲባ አሉ።
ያላቸው ብቸኛ አማራጭ ፌዴራል መንግስቱን እገዛ መጠየቅ ወይም ደግሞ እንዳግዛቸው ማድረግ ከሆነ የፌዴራል መንግስቱ ቢገባ ምንድን ነው የሚፈጠረው?
እንደዛ ነው የማስበው።
መፍትሄስ ይገኛሉ ወይ?
ወደዛ ነው። የእነ ደብረጽዮን ቡድን ትግራይን እየሸጧት ነው በነገራችን ላይ እያሉ ጌታቸው ረዳን የሚያሙት በዚህ ምክንያት ነው። እየሸጧት ማለት ሌሎች ኃይሎች በትግራይ ህልውና ላይ፣ በትግራይ ህዝብ ላይ እንዲወስኑ እያደረጉ ነው እያሉ ክስ የሚያቀርቡት ፌዴራል መንግስቱ ጋር ስለሚነጋገሩ ነው፣ እነ ጌታቸው ረዳ ማለት ነው። በነገራችን ላይ ይህን ክስ ካቀረቡ በኋላ እነሱም መጥተው ስልጣን ይጠይቃሉ። Actually ፌዴራል መንግስትን እዛ ያለው ሁኔታ አስገራሚ ነው። ግን ፌዴራል መንግስቱ ቢገባ ብለህ ለጠየከኝ ጥያቄ የነ ደብረጽዮን ቡድን እንደሚቃወም ምንም ጥርጥር የለም።
አዎ፣ ምንድን ነው አሁን የሚፈጠረው ነው ከዚያ በኋላ?
የፍልሚያ ይኖራል ብዬ ድጋሚ ጦርነት፣ በእርግጥ ወታደሮች አሉ እስካሁን ያልበረደላቸው፣ ጦርነት የሚጎስሙ አሉ። እነሱ ምን እንደሚያደርጉ unpredictable። ፕሪቶሪያው ስምምነት መፈረሙን የጠሉ ሰዎች አሉ። ጦርነቱ ለምን አቆመ ብለው በጀነራሎች ደረጃ የሚጠሩ ሰዎች አሉ እዛ ማለት ነው። ይችን አጋጣሚ ተጠቅመው የትግራይን ህዝብ ድጋሚ ወይም የተወሰዱብንን ግዛቶች እናስመልሳለን ብለው እንደሚፎክሩት ማለት ነው። ይችን አጋጣሚ ተጠቅሞ የፌዴራል መንግስት ሲገባ ጦርነት ሊጀምሩ ይችላሉ፣ ሊለኩሱ ይችላሉ የሚል ሀሳብ አለኝ። በምን ይበረታታሉ ብትለኝ ተዳክሟል ብለው ነው እያሰቡ ያሉት ፌዴራል መንግስት።
የአሰላለፍ ለውጦችም አሉ።
አዎ አሰላለፎች አሉ፣ አለውጥ አለ፣ በብዙ ቦታ ተወጥሯል መንግስት ብለው ስለሚያስቡ ሊያደፋፍራቸው ይችላል።
አንተ እንዳልከው
ከዛ በፊት ግን ከፍተኛ ውይይት የሚደረግ ይመስለኛል። ያው ማያልቅ ውይይት ሁለቱን ለማስማማት ፌዴራል መንግስትም አሁን ጦርነቱ አነጋገሯቸው።
ጠቅላይ ሚኒስትሩ እኮ 4 ኪሎ ጠርተው አነጋገሯቸው። ከዛ በኋላ እንግዲህ የወጣ መረጃ አይተናል። ችግሮች በንግግር እንዲፈቱ የህዝቡም መከራ እንዳበቃ አቅጣጫ ተቀምጧል፣ መግባባት ላይ ተደርሷል ተባለ። ከዛ በኋላ ወደ መቀሌ እንደተመለሱ ነው በማግስቱ እንደዚህ የገባው።
ወደዛው ነው የቀጠሉት፣ ወዲያው ነው የቀጠሉት። አሁን የማስበው ቀጥታ ወደ ጦርነት የሚገባ ሳይሆን ይሄንኑ ጥረት የሚቀጠል ነው ይመስለኝ ለተወሰነ ጊዜ ማለት ነው። Spoiled ሊሆን ግን ይችላል ማለት ይሄ እየተካሄደ እያለ ቅድም ያልኩህ በደም ፍላት ውስጥ ያሉ፣ ስሜት ውስጥ ያሉ እና በነገራችን ላይ ትግራይ ብትረጋጋ ጥሩ የማይሆንላቸው አሉ። እዛ ውስጥ ሰላም ቢሆን፣ ስርዓት ቢሰፍን የገቡበት የመሳሪያና የወርቅ ንግድ ከባድ ችግር ውስጥ የሚወድቅባቸው ሰዎች አሉ። በዛ ምክንያት የኮንጎን ሁኔታ አልመኝም።
ለእኛ ሀገር። ግን እንደዛ አይነት scenario አያለሁኝ ምስራቅ ኮንጎ ላይ እንዳለው ሁኔታ ነው የማየው። ከዚህ በፊትም አንስቼው ነበረ። አካባቢ ያለ ሀገር የሚረዳ አለ፣ በወርቅ ሽያጭ ላይ የተሳተፈ ሀገር አለ። ቢክዱም የኤርትራውያኑ የኤርትራ መንግስት ቢክድም አለ። Incentive ነው ሊሰጥ ይችላል፣ መሳሪያ ውጋ ምናምን ብሎ ይመቸዋል። ደግሞ እዛ ትግራዩ ላይ ከቀረለት ጦርነት ይመቸዋል ለራሱ ጦርነት ሊከፈት ይችላል። Spoilers አሉ። ግን የሚታየኝ ፌዴራል መንግስት የሚፈልግ አይመስለኝም ጦርነት ማካሄድ። አሁን በተለያየ ቦታ ተወጠረ።
እንዴት ነው handle የሚያደርገው? ጌታቸው ቢጋብዙት ነው አሁን point ኡ።
አዎ ይሄ ውይይት ነው የሚቀጥል በእኔ እምነት ሌላ ሊያደርግ አይችልም። ጦርነት ሊገባ አይችልም። ተወያዩ ይላል፣ ይለፋል እስከተወሰነ ጊዜ። ምናልባት መቆንጠጫ ዘዴዎች ካሉ በበጀት በምናምን በጀቱን አሁን እንዴት እየተጠቀሙበት እንደሆነ አላውቅም። ፌዴራል መንግስት ለእንትን ነው የሚያስተላልፈው ለ transitional government። Transitional government ሲያከፋፍል የነ ደብረ ጽዮን ቡድን ኬት ነው የሚያመጣው የሚል ጥያቄም አለኝ። የሚሰራበትን እንትን ኬት ነው።
ባለፈው አቶ ጌታቸው አንድ መረጃ ወጥቶ ነበረ። በጀቱን የመንግስትን በጀት ጭምር ይጋራሉ የነደብረጽዮን ቡድን። ባንኮችን ሲማጸኑ ነበር፣ እባካችሁ ተባበሩን ሲሉ።
አዎ፣ ስለዚህ እነዚህን አይነት መቆንጠጫዎች ሊጠቀም ይችላል። እዛ እንዳይሄዱ ምናምን ሊጠቀም ይችላል። እነሱም ከወርቅ የሚያገኙትን ሊጠቀሙ ይችላሉ ለተወሰነ ጊዜ። ግን ጦርነት ያሰጋሃል ወይ ብትለኝ አሁን ወይም ፌዴራል መንግስት ጦርነት ይገጥማል ወይ ብትለኝ አሁን አይመስለኝም። አንደኛ በብዙ ቦታ ስለተወጠረ፣ ሁለተኛ የትግራይ የኤርትራ ጉዳይ ስላለ እዛ መዳከሙ ሌላ ቡድንም ስለሚጨምርበት እንዳውም እንዲሁ እንደተንጠለጠለ ቢተወው ይመርጣል ብዬ ነው የማስበው። የፌዴራል መንግስት ለጊዜው ተጠናክሮ በደንብ እንትን እስኪል ድረስ ያው ይፈጠራል፣ ሊገጥሙ ይችላሉ።
አሁን ያ ቢሆን ደግሞ ትናንት ያልነው ነገር አለ። እርስ በርሳቸው ደግሞ ሊገጥሙ ይችላሉ።
እሱም አንድ scenario ነው፣ ባለፈው ጊዜ አይተነዋል። እሱም ሊከሰት ይችላል እና ይሄ ነው ብሎ የመጀመሪያ ማስበው እኔ እንዲሁ እየመጡ እያነጋገሩ ለተወሰነ ጊዜ የሚቀጥል ነው ብዬ ነው የማስበው። ሁለተኛ ማስበው ያው የቢሆኖች ነው የምናወራው እንደ ጥንቁልና ሳይሆን፣ ሁለተኛ ማስበው የተከፉ ኃይሎች ወይም ትግራይ እንዳትረጋጋ መከላከያ ላይ ሊተኩሱ ይችላሉ ከገባ መከላከያ ብዬ አስባለሁ። ሶስተኛ ይሄ ሁሉ ከመከሰቱ በፊት እነዛ ቡድኖች ደግሞ መታኮስ እርስ በርስ ሊጀምሩ ይችላሉ። እነዚህ ሶስቱ ናቸው የሚታዩኝ።
አመሰግናለሁ አሚጎ። ውድ ቤተሰቦቻችን የዛሬውን አንድ አፍታ ትንታኔ እዚህ ላይ ቆይተናል። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።